ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በሰዓት የምንመለከታቸው ማርሴዎች ኮስታስ ሲሚካስን ለማስፈረም ፍላጎት አላቸው እየተባለ ይገኛል። እንደዚሁም ሃርቪ ኤሊየት ከአርቢ ሌፕዚንግ ጋር በግል ጉዳይ ከስምምነት ደርሷል። አርቢ ሌፕዚንጎችም ይፋዊ ጥያቄ ለማቅረብ ተዘጋጅቷል እየተባለ ይገኛል። እነዚህንና ሌሎችን ጨምሬ ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁን ቆይታችሁ እንድትከታተሉኝ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እስካሁንም ላስተላለፋችሁልኝ መልእክት፣ ለሰጣችሁኝም ጥቆማ ከልብ ከልብ አመሰግናለሁ። ከዚህ በኋላም እንግዲህ አብሮነታችሁን እንደማይለይኝ ተስፋ አድርጋለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያ የምንመለከተው ዘ ኤኮ ይዞት የወጣውን ዘገባ ይሆናል። እንደ ኤኮ ዘገባ ከሆነ እንግዲህ ሉዊስ ኩማስን ለማስፈረም በርሚንግሃምና ሬክሰን ሲቲዎች እንግዲህ ከፍተኛ ፍላጎት አላቸው፣ ፉክክሩንም እየመሩ ይገኛሉ እየተባሉ ነው። እንደሚታወቀው እንግዲህ ይህ የ19 ዓመት ወጣት ተጫዋች በሊቨርፑል ቆይታው እንግዲህ ትልቅ ተስፋ የተጣለበት ተጫዋች ነበረ። በውሰት ውልም እንግዲህ ለተለያዩ ክለቦች ተሰጥቶ መጫወትም ችሏል። ባለፈው season ም እንግዲህ ለስቶክ ሲቲ ተሰጥቶ ጥሩ የሚባልን እንቅስቃሴን ማድረግ ችሏል። ነገር ግን በዚህ ሰዓት እንግዲህ የሊቨርፑልን ዋናውን squad ውስጥ ሰብሮ ለመግባት እንግዲህ እድል ያገኛል ተብሎ አይጠበቅም። ብዙ የመጫወቻ እድልም ይኖረዋል ተብሎ አይጠበቅም እና ምናልባትም በቀጣይ season ም በውሰት ውል ወይም ደግሞ በቋሚነት እንግዲህ ሊቨርፑል ሊለቅ የሚችልበት chance አለ እየተባለ ይገኛልና ይህን ተጫዋች እንግዲህ በውሰት የሚሆን በቋሚነት ለመውሰድ በርሚንግሃምና ሬክሰን ሲቲዎች እንግዲህ ቀዳሚ ተፎካካሪ ሆነው ቀርቧል። በእርግጥ እነዚህ ሁለቱ ክለቦች ብቻ አይደሉም ይህንን ተጫዋች ለመውሰድ ፍላጎት ያላቸው፣ ነገር ግን ካሉት ክለቦች በበለጠ የነዚህ ክለቦች የተሻለ advantage ላይ ወይም ደግሞ ፉክክሩን እየመሩት ይገኛሉ። ከዚህ በተጨማሪም እንግዲህ ሼፊልድ ዩናይትዶች ላለፉት 6 ወራት ይህንን ተጫዋች በጥብቁ ሲመለከቱት ነበረ፣ ፍላጎትም እንዳላቸውም እየተዘገበ ይገኛል። ከዚህ በተጨማሪም ኖርዊች ሲቲ፣ ፕሪስተን ኖርዝ ኤንድ እና ሀል ሲቲዎችም እንግዲህ ይህንን ተጫዋች እየተመለከቱት ይገኛሉ። የዝውውር መስኮቱ የተከፈተ ሰሞን ደግሞ ሲቪያና ኦክስፎርድ ዩናይትድም እንግዲህ እዚህ ተጫዋች ላይ ፍላጎት እንዳላቸው ሲነገር ነበረ። አሁን ላይ ግን በርሚንግሃምና ሬክሰን ሲቲዎች እንግዲህ ይህንን ተጫዋች ለመውሰድ ከፍተኛ እድል አላቸው እየተባለ ይገኛል። የሊቨርፑሎች ውሳኔ ግን እስካሁን ድረስ አልታወቀም። ሉዊስ ኩማስን በውሰት ውል መልቀቅ ነው የሚፈለጉት ወይስ በቋሚ ዝውውር ለመሸጥ ነው ፍላጎት ያላቸው የሚለው ነገር እንግዲህ እስካሁን ድረስ ግልጽ አልሆነም። ነገር ግን በቀጣይ በሚቀሩት ቀናቶች ውስጥ ግን ይህ ነገር ግልጽ ይሆናል ተብሎ ይጠበቃል። እንደሚታወቀው እንግዲህ ይህ ተጫዋች ከፈረመ ብዙ አልቆይም። 2024 ላይ ነበረ ውሉን ያራዘመውና ገና ብዙ አመት ይቀረዋል በኮንትራቱ ላይ እና ሊቨርፑሎች እንግዲህ ትልቅ advantage አላቸው። ነገር ግን ይህ ተጫዋች ለቀጣይም እንግዲህ በዋናው team ውስጥ involve ያደርጋል ብለው ካላመኑ ግን በቋሚ ዝውውር ይለቁታል ተብሎ ነው የሚጠበቀው። በቀጣይ የምንመለከተው ዴቪድ ኦርንስቲን ይዞት የወጣውን ዘገባ ነው። ይህ ዘገባ እንግዲህ ሊቨርፑልን በቀጥታ ባይሆንም እንኳን በተዘዋዋሪ መንገድ የሚመለከት ነው። እናም እንደ ዴቪድ ኦርንስቲን ዘገባ ኒውካስል ዩናይትዶች ለብሬንትፎርዶች ዊሳን ለማስፈረም 35 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ add-ons አቅርበውላቸው ነበረ። ነገር ግን ይህንን ጥያቄያቸውን ብሬንትፎርዶች ውድቅ አድርገውታል እያለን ይገኛልና አንዳንድ ዘገቦች እንግዲህ ከዚህ ተጫዋች ሽያጭ ብሬንትፎርዶች እስከ 60 ሚሊዮን ፓውንድ ድረስ ይፈልጋሉ እየተባለ ይገኛል። ይህ ዜና እንግዲህ ለሊቨርፑል ደስ የሚያሰኝ አይደለም። ምክንያቱም እንግዲህ ሊቨርፑሎች አሌክሳንደር ኢሳቅን ማስፈረም ይፈልጋሉ እንደሚታወቀው። ኒውካስል ዩናይትዶች ደግሞ አሌክሳንደር ኢሳቅን ለመልቀቅ ቢያንስ ሁለት አጥቂዎችን ማስፈረም እንዳለባቸው እንደሚፈልጉም እንግዲህ ከዚህ በፊት የወጡ ዘገባዎች ይናገራሉና አንደኛው የሚፈልጉት ተጫዋች ደግሞ ዊሳን ነው እና ዊሳን በዚህ ረከስ ባለ ሂሳብ እናገኘዋለን ብለው አስበው ነበር። ነገር ግን ደግሞ ብሬንትፎርዶች እንግዲህ ይህንን ተጫዋች እንደዚሁ በቀላሉ ለመልቀቅ አልፈለጉም እና በቅርብ የወጡ አንዳንድ መረጃዎችን ስንመለከት እንግዲህ በተለይ ደግሞ ትናንትናና ዛሬ ላይ የወጡ መረጃዎች ዊሳ በኢንስታግራም ገጹ ላይ የነበሩትን እና ብሬንትፎርድን የሚመለከቱ ፎቶችን እንዳለ አጥፍቷል። ክለቡንም ደግሞ unfollow አድርጓል ነው እየተባለ የሚገኘውና ምናልባትም ይህም እንግዲህ ከብሬንትፎርድ መልቀቅ እንደሚፈልግ የሚያመላክት ነገር ነው። ከዚህ በፊትም እንግዲህ ብሬንትፎርድን ለቆ ኒውካስል ዩናይትድን መቀላቀል እንደሚፈልግ የተለያዩ መረጃዎች ሲወጡ ነበረ። ከዚህ በተጨማሪም እንግዲህ ልምምድም አላደርግም ብሎ ነበረ። በእርግጥ በኋላ ላይ እንግዲህ ተመልሶ ልምምድ ማድረግ ቢጀምርም ማለት ነውና ተጫዋቹ እንግዲህ ብሬንትፎርድን መልቀቅ ይፈልጋል፣ ኒውካስል ዩናይትድን መቀላቀል ይፈልጋል። ሊቨርፑሎች ደግሞ አሌክሳንደር ኢሳቅን መውሰድ ይፈልጋሉ። ነገር ግን ደግሞ ኒውካስል ዩናይትዶች ዊሳንና ሌላ አንድ ወሳኝ 9 ቁጥር አጥቂ ካላስፈረሙ አሌክሳንደር ኢሳቅን የመልቀቅ ፍላጎት የላቸውም ነው እየተባለ የሚገኘውና ምናልባትም የብሬንትፎርድ ለዊሳ የቀረበውን ጥያቄ ውድቅ ማድረጋቸው ለሊቨርፑል ጥሩ ዜና አይደለም። ነገር ግን ደግሞ ኒውካስል ዩናይትዶች በድጋሚ ጥያቄ ለማቅረብ እየተዘጋጁ እንደሆነ የተለያዩ መረጃዎች እየወጡ ነው የሚገኙት። ያ ጥያቄያቸው ግን የመጨረሻ ነው የሚሆነው። ከዛ በላይ ምንም አይነት ጭማሪ አያደርጉም ነው እየተባለ የሚገኘው። ያንን ጥያቄያቸውንስ ብሬንትፎርዶች ይቀበሉታል የሚለውን ነገር እንግዲህ አብረን የምንመለከተው ይሆናል። በቀጣይ የምንመለከተው ደግሞ ኮስታስ ሲሚካስን የተመለከተውን ዘገባ ይሆናል። ከፈረንሳይ በወጡ መረጃዎች መሰረት፣ በተለይ ደግሞ ፉት መርካቶ ይዞት በወጣ ዘገባ መሰረት፣ ማርሴዎች የሊቨርፑልን የግራ ክንፍ ተከላካይ መስመር ተጫዋች የሆነው ኮስታስ ሲሚካስን ማስፈረም ይፈልጋሉ እያለን ይገኛልና በቀሩትም የዝውውር መስኮት ቀናቶችም እንግዲህ ይህንን ተጫዋች ለማስፈረም ጥረት ያደርጋሉ እየተባለ ይገኛል። በዚህ ሰዓት እንግዲህ የማርሴ አሰልጣኝ የሆነው የቀድሞ የብራይተን አሰልጣኝ የነበረው እንግዲህ ሮበርት ዲዘርቪ ነውና ለሮበርት ዲዘርቪ ደግሞ የአጨዋወት style ኮስታስ ሲሚካስ ተመራጭ እንደሆነ ያምናሉና በዛ ምክንያትም እንግዲህ ይህንን ተጫዋች የዝውውር መስኮቱ ከመዘጋቱ በፊት ለማስፈረም ፍላጎት አላቸው እየተባለ ይገኛል። እንደሚታወቀው እንግዲህ በዚህ ሰዓት ላይ ኮስታስ ሲሚካስ በሊቨርፑል ሶስተኛ ተመራጭ ነው። ከሱ በፊት እንግዲህ ኬርኬዝ እና ሮበርትሰን በቦታቸው ቀዳሚ ምርጫ ነው የሚሰጣቸው። ከዛ በኋላ ነው እንግዲህ ኮስታስ ሲሚካስ ሊመረጥ የሚችለውና በቀጣይ የውድድር ዘመን እንግዲህ በሊቨርፑል ቤት የሚቆይ ከሆነ ብዙ የመጫወቻ እድል ያገኛል ተብሎ አይጠበቅም፣ ሌሎቹ እስካልተጎዱ ድረስና በዛ ምክንያትም እንግዲህ ሊቨርፑልን ሊለቅ እንደሚችል የተለያዩ መረጃዎች ሲወጡ ነበረ። እንደውም የዝውውር መስኮቱ ሲጀመር አካባቢ ራሱ ሌላ የተከላካይ ስፍራ ከመጣ ኮስታስ ሲሚካስ አይቆይም ሲባል ነበርና ሊቨርፑሎች ደግሞ ኬርኬዝን በጣም በፍጥነት ነበረ ያስፈረሙትና ልክ እሱ እንደፈረመ እንግዲህ ኮስታስ ሲሚካስ የመውጣት ነገሩ እርግጠኛ መሆን ተችሏልና እስካሁን ድረስም ቆይቷል። ከዚህ በኋላ ግን ባሉት ቀናቶች ውስጥ ሊቨርፑልን ለቆ ወደ ሌላ ክለብ ይሄዳል ተብሎ ነው የሚጠበቀው። ማርሴም እንግዲህ እንደ አንድ አማራጭ ሆነው ቀርበዋል። እናም በቀጣይ በሚቀሩ ቀናቶች ውስጥ እንግዲህ ድርድር ሊካሄዱ የሚችሉበት እድል አለ። በእርግጠኝነት ግን ወደ ማርሴ ይቀላቀላል ማለት አንችልም። ምክንያቱም ሌሎች አማራጮችም ሊመጡ ይችላሉ። እንደዚሁም ደግሞ እሱም ወደዛ መሄድም ላይፈልግ ይችላል። ነገር ግን ደግሞ በቀጣይ ቀናቶች ውስጥ እንግዲህ ድርድሮች መካሄዳቸው አይቀርም። በነዛ ድርድሮች እንግዲህ መዳረሻውን ልናቅ የምንችልበት እድል አለን። በስተመጨረሻ የምንመለከተው ደግሞ ሃርቪ ኤሊየትን የተመለከተውን ዘገባ ይሆናል። እንደ ኮስታስ ሲሚካስ ሁሉ ሃርቪ ኤሊየት እንግዲህ በሊቨርፑል ቤት ጥሩ የሚባል ቆይታን ማድረግ ችሏል። ነገር ግን ደግሞ አሰልጣኝ አርኔ ስሎት ከመጡ በኋላ እንግዲህ የመጫወቻ እድል አላገኝም። በሱ ቦታም እንግዲህ ሌሎች ተጫዋቾች እየመጡ ነው የሚገኙት። እንደሚታወቀው ሃርቪ ኤሊየት በጣም ምቾት የሚሰማው 10 ቁጥር ቦታ ላይ ሲጫወት ነው። እዛ ቦታ ላይ ደግሞ ሊቨርፑሎች ከሱ የተሻለ ሌላ ተጫዋችን ማምጣት ችሏል። በውድ ዋጋ ፍሎሪያን ቪርትስ ለሊቨርፑል መፈረሙ አይዘነጋምና ልክ እሱ እንደፈረመ እንግዲህ የሃርቪ ኤሊየት የመውጣት ነገሩ በእርግጠኝነት መናገር ይቻል ነበረ። ነገር ግን ከዛ በፊትም እንግዲህ ባለፈው season ም ራሱ ብዙ የመጫወቻ እድል አላገኝም። ሃርቪ ኤሊየትም በተደጋጋሚ ሲናገር እንደነበረው ደግሞ የእግር ኳስ ሕይወትን በ bench ላይ ማሳለፍ አልፈልግም፣ በተቀያሪ ወንበር ሳሞቅ ማቆየት አልፈልግም እና የመጫወቻ እድል ወደማገኝበት ተፎካክሬም ወደምጫወትበት ቦታ መሄድ እፈልጋለሁ ሲል ነበርና በሊቨርፑል በቀጣይ season የሚቆይ ከሆነ እንግዲህ ብዙ የመጫወቻ እድል ያገኛል ተብሎ አይጠበቅም። በተለይ ደግሞ የተለያዩ ተጫዋቾች መፈረማቸውን ተከትሎ በዚህ መሰረትም እንግዲህ አማራጩ የነበረው ሊቨርፑልን መልቀቅ ነው። ይህንንም ተከትሎ እንግዲህ ከተለያዩ ክለቦች ጋር ስሙ ሲያያዝ ነበር። ነገር ግን ደግሞ ያለፉትን አንድ ሳምንት 2 ሳምንት ከጀርመኑ ክለብ ከሆነ ከአርቢ ሌፕዚግ ጋር እንግዲህ በስፋት ስሙ ሲያያዝ ነበረ። አሁን ላይ እንግዲህ ኢምፓየር ኦፍ ዘ ኮፕ ይዞት በወጣው ዘገባ መሰረት ሃርቪ ኤሊየት ከአርቢ ሌፕዚግ ጋር በቃል ደረጃ በግል ጉዳዮች ከስምምነት መድረሱን እየተናገረ ይገኛል። ይህም ብቻም ሳይሆን አርቢ ሌፕዚጎችም እንግዲህ በቀጣይ ቀናቶች ውስጥ ይፋዊ ጥያቄ ለሊቨርፑል ለማቅረብ ተዘጋጅተዋል እያለን ይገኛልና ምናልባትም በቀጣይ ጥቂት ቀናቶች ውስጥ ይህንን ጥያቄ ልንሰማ የምንችልበት chance አለ። ዘገባውም አያይዞም እንግዲህ አርቢ ሌፕዚጎች የመጀመሪያ ጥያቄያቸውን 30 ሚሊዮን ዩሮ ወይም ደግሞ 25.9 ሚሊዮን ፓውንድ ለማቅረብ ነው ተዘጋጅቷል እያለን የሚገኘው። ነገር ግን ደግሞ ሊቨርፑሎች እንግዲህ ይህንን ጥያቄ ይቀበሉታል ተብሎ አይጠበቅም። ምክንያቱም እንግዲህ ያለፉትን ዘገባዎች ስንመለከት ሊቨርፑሎች የመልሶ መግዣ አማራጭ ካለው 40 ሚሊዮን ፓውንድ፣ ከሌለው ደግሞ 50 ሚሊዮን ፓውንድ ለዚህ ተጫዋች እንደሚፈልጉ ዘገባዎች ሲናገሩ ነበርና በሁለቱ ክለቦች መካከል ያለው ልዩነት እንግዲህ በጣም የሰፋ ነው። ስለዚህ የመጀመሪያውን ጥያቄ ይቀበላሉ ተብሎ አይጠበቅም። በተለይ ደግሞ ቤን ዶክን በ25 ሚሊዮን ፓውንድ ሸጠው ሃርቪ ኤሊየትን የሚያክል ተጫዋች ደግሞ በ25.9 ሚሊዮን ፓውንድ ይሸጡታል ተብሎ አይጠበቅም። እናም ሊቨርፑሎች ከዚህ ተጫዋች 40 ሚሊዮን ፓውንድ ወይም ደግሞ 50 ሚሊዮን ፓውንድ ቢያንስ ይፈልጋሉ እየተባለ ይገኛል። ሃርቪ ኤሊየት ግን ከእንደ ኢምፔሪያል ዘ ኮፕ ዘገባ ከሆነ ግን የ4 ዓመት ኮንትራት ለመፈረም ከአርቢ ሌፕዚግ ጋር በቃል ደረጃ መስማማቱ ተዘግቧል እና በአመትም እንግዲህ ከ3 እስከ 4 ሚሊዮን ዩሮ እንደሚያገኝም ዘገባው አያይዞ ተነግሯል። ሊቨርፑሎችም እንግዲህ ከዚህ ተጫዋች ሽያጭ በጣም ብዙ ትርፍ እንደሚያገኙ ነው እየተነገረ የሚገኘው። እንግዲህ ይህንን ተጫዋች ከፉልሃም በሚያስፈርሙበት ሰዓት 1.5 ሚሊዮን ፓውንድ ብቻ ነው የከፈሉትና ሊቨርፑሎች 40 ሚሊዮን ፓውንድ ድረስ ከፍ አድርገው የሚሸጡት ከሆነ እንግዲህ ከዚህ ተጫዋች ወደ 38.5 ሚሊዮን ፓውንድ የሚያተርፉ ይሆናል። በተጨማሪም እንደ አካዳሚ ተጫዋች ስለሚታይ እንግዲህ ያ ትርፍ ሙሉ ለሙሉ ንጹህ ትርፍ ነው የሚሆኑና ለሊቨርፑሎች እንግዲህ የዚህ ተጫዋች ሽያጭ በጣም ትልቅ ጥቅም አለው። እስካሁን ድረስም እንግዲህ ብዙ ማትረፍ ችሏል በዚህ የክረምቱ የዝውውር መስኮት። ነገር ግን ብዙ ሰዎች እንግዲህ በተለይ የሊቨርፑል ደጋፊ ያልሆነው የዝውውር ሂደት ላይ ሲመለከት ሊቨርፑል ምን ያህል አወጣ ነው እንጂ ምን ያህል አስገኘ ወይም ደግሞ ምን ያህል ከሽያጭ አገኘ የሚለውን እንግዲህ ብዙ ሰዎች ትኩረት አያደርጉም። በዚህ የክረምት የዝውውር መስኮት ግን ከ200 ሚሊዮን ፓውንድ በላይ በሽያጭ ማግኘት ችሏል። በእርግጥ ከዛው በላይ እንግዲህ ለመግዣ ማውጣቱ አይዘነጋም። ነገር ግን ከቀሪ ወጪ ስናተራርፍ ግን ያን ያህል ብዙ ወጪ አውጥቷል ማለት አንችልም። እና አሁን ላይም እንግዲህ የተለያዩ ተጫዋቾች እየተሸጡ ነው የሚገኙት። አሁን ቀጣዩ እንግዲህ ሃርቪ ኤሊየት የመሆን chance ኡ በጣም የሰፋ ነው። ምናልባትም ይህ ዝውውር መስኮት ከመዘጋቱ በፊት ሌሎች ተጫዋቾችም ሊቨርፑልን ሲለቁ ልንመለከት እንችላለን። ነገር ግን በዋነኝነት እንግዲህ ኮስታስ ሲሚካስ እና ሃርቪ ኤሊየት ሊቨርፑልን ይለቃሉ ተብሎ ነው የሚጠበቀው። እንግዲህ ምናልባትም በቀጣይ ቀናቶች ውስጥ አዳዲስ ነገሮችን ልንሰማ የምንችልበት chance ሊኖር ይችላል። በተለይ ደግሞ በሊቨርፑል በዚህ የዝውውር መስኮት እንግዲህ አርብ አርብ ቀን አዳዲስ ነገሮችን እየሰማን ነው የምንገኘውና ምናልባትም አርብ ዕለት አዲስ ነገር ሊኖር የሚችልበት chance አለ ብዬ አስባለሁ። ያም ካለም እንግዲህ ቶሎ ወደ እናንተ የማደርስ ይሆናል። ለአሁን ግን እኔ እዚህ ላይ አበቃው። Subscribe፣ like፣ share ያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። በቀጣይ በሌላ እስከምንገናኝ ድረስ ቸር ያቆየን።